እሺ ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውና የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውንና የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወራዊ የሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የመጥምቀ መለኮት የቅዱስ ዮሐንስ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። ስንክሳሩን አዳምጠን እንመለስ።
የምናነበው ስንክሳር የመስከረም 3 ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 3 በዚች ቀን የከበረ አባት ሊቀ ጳጳሳት አባ ዲዮናስዮስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ ተደረገ። ይህም ጉባኤ የሆነው ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋር አብራ ትነሳለች ስለሚሉ ክፉዎች በአረቢያ ሀገር ስለተነሱ ሰዎች ነው። እነርሱም ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። አባታችን ሊቀ ጳጳሳት አባ ዲዮናስዮስም ይህን ነገር በሰማ ጊዜ እጅግ አዘነ። ከዚህ ከክፉ ስራም እንዲመለሱ አስተማራቸው፣ ገሰጻቸው። እነርሱ ግን አልሰሙትም፣ አልተመለሱም። ስለዚህም በእነርሱ ላይ ይህን ጉባኤ ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋልና ተጸጽተው አልተመለሱም። ይህም ጉባኤ ረግሞ ከቤተ ክርስቲያን አንድነት ለይቶ አሳደዳቸው። ይህም አባት ዲዮናስዮስ ስለ እርሳቸው ድርሳናትን ደረሰ። በውስጣቸውም እንዲህ የሚል በቸርነቱ ስጦታ ውስጥ የእግዚአብሔርን ፍቅር የጎላ የተረዳ ሆነ። ነፍስ ረቂቅ ስለሆነች እንደ መላእክት በሕይወት እንድትኖር እንጂ እንዳትሞት እንዳትጠፋ ማድረጉ ነው። ከስጋዋም በምትወጣ ጊዜ ስለ በጎ ስራዋ እንደሚገባት መጠን ወደ ሕይወት ቦታዋ ይወስዷታል፣ ወይም እንደ ስራዋ ክፉነት ወደ ስቃይ ይወስዷታል። በትንሣኤ ቀንም ንቃ መዋቲ ተብሎ አዋጅ ሲነገር በፈጣሪያቸው ትእዛዝ የሙታን በድኖች ሲነሱ ነፍሳት እንዲሆናሉ። እያንዳንዲቱ ነፍስ ከስጋዋ ተዋህዳ አብራ ትነሳለች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን አባቶቻችን ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለክሙ ቅዱሳን እንግልጋ ለገስጾ አብዳን ዘይሴፈው ሞተ ነፍስ ምስለ ስጋ ተንብሉ ሊተ እንበለ ጸጽ ወንትጋ ለትምህርትክሙ ከመ እጽና በህጋ ወይም ጸጋክሙ ከመ እንሳ ጸጋ። በዚችም ቀን የገዳመ ሲያት አባ ሙሴ አረፈ። ይህም ቅዱስ ከመነኮሰ ጀምሮ ዓለምን ትቶ ከበረሃ ገብቶ በጾም በጸሎት በመጠመድ ተጋደለ። እግዚአብሔር ዘይቶንና የተምር አታክልት ያለባትን የአትክልት ቦታ በማየት ልቡን ብሩህ እስካደረገለት ድረስ በወሩ መባቻም ከዘንባባ እንጨትና ከዘይቶን የወደቀውን ፍሬ ወስዶ ይበላል። ምግቡም ታናሽ ወፍ በሚመገበው መጠን ልክ ነው። ልብሱም ከዘንባባ ቅጠል የተሰራ ሰሌን ነው። ስለዚህ ለሚያስጨንቅ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ከዚህም ጋር በጾምና በጸሎት የተጠመደ ነው። ነገር ግን መጽሐፍትን የሚያውቅ አይደለም። የዱር አራዊትም በየወገናቸው ወደ እርሱ ይመጡ ነበር፣ እርሱም ያረጋጋቸዋል። የጸሎት ጊዜም ሲደርስ በእጁ ሲጠቅሳቸው ይሄዳሉ። ድርቅ የሆነ እንደሆነም ሊያነጋግሩት እንደሚሹ ነው መጥተው በፊቱ ይቆማሉ። እርሱም የሚሹትን በመንፈስ ቅዱስ አውቆ በጸሎቱ ዝናብን ያወርድላቸዋል። እንዲሁም እያደረገ ከእርሳቸው ጋር 45 ዓመት ኖረ። ሰይጣንም ቀናበት። ዘመኑ ባለፈና እጅግ ባረጀ ሽማግሌ አምሳል በጥቂት በጥቂት ሲያዘግም ከበዓቱ ውስጥ ሆኖ አየው። ለዚህ ቅዱስ አባ ሙሴም ገዳማዊ መናኒ መስሎት ወደ እርሱ ሂዶ አምጥቶ ወደ በዓቱ አስገባው። አራዊት ግን በሽማግሌ የተመሰለውን ሰይጣን ባዩት ጊዜ ከእርሱ ሸሹ። ከዚህ በኋላ አባ ሙሴን አገሩንና ሃይማኖቱን ጠየቀው። እርሱም ሁሉን ነገረው። ደግሞ አባ ሙሴ ኑሮው እንዴት እንደሆነ ሽማግሌውን ጠየቀው። Mic ተቆጣጠሩ። በሽማግሌ የተመሰለ ሰይጣንም እንዲህ ብሎ መለሰለት። እኔ በዓለም ኃጢአት በመስራት ብዙ ዘመናት ኖርኩ። አንዲት ሴት ልጅንም ወለድኩ። ከዚያም የዓለምን ኃላፊነትና ጠፊነት አሰብኩ። ከዓለምም ወጥቼ በበረሃ ውስጥ 40 ዓመት ኖርኩ። ልጄን ያገባ እንደሌለ ባሰብኩ ጊዜ በዚህ ነገር ምክንያት ወደ አንተ መጣሁ። ከአንተ በቀር የሚያገባት የለምና በሞትኩም ጊዜ የምትቀብረኝ አንተ ነህ። ብዙ ስፍራዎችና የአታክልት ቦታዎችም ስላሉኝ ሁሉንም አንተ ትወርሳለህ። አባ ሙሴም ሰምቶ ደነገጠ። እኔ መነኩሴ ስሆን ይህን እንዴት አደርጋለሁ አለ። የተመረጡ ጻድቃን ሲሆኑ ሚስቶች የነበሯቸው አብርሃምን፣ ሙሴን፣ ዳዊትን ከብሉያት መጻሕፍት ምስክር ማስረጃ አድርጎ አመጣለት። በዚህም ወደ ተንኮሉ ልቡን አዘነበለው። በውስጡ ያጌጠች ሴት ልጅ ያለችበትን የተሸለመ አዳራሽ አሳየውና ከዚያም በኋላ እንደሞተ ሆነ። አባ ሙሴም አይቶ በላዩ አለቀሰ፣ ገንዞም ቀበረው። ልጅቷ ወዳለችበት ለመግባት በፈለገ ጊዜ ጥቅል ነፋስ ነፍሶ የኋሊት ጣለው።
ከዚህ በኋላ ልቡ ሲመለስለት አዳራሹንም ልጅቷንም የአታክልት ቦታዎችንም መጣ። ፈጽሞ እያደነቀ ወደ ማደሪያው ተመለሰ። ከእንጨቱም ፍሬ ምግቡን ሊመገብ ፈለገ። በአፉም ውስጥ መራራ ሆነበት። በረሃብም ስለተጨነቀ ወደ ዱር ወጥቶ ሄደ። ከዚህም በኋላ በአህያው ላይ ተቀምጦ ወደ እስክንድሪያ በሚሄድ በሽማግሌ ነጋዴ አምሳል ሰይጣን ተገናኘው። መብልና መጠጥም ይዞ ነበር። አባ ሙሴንም ከእርሱ ጋር ወሰደው። ወደ አንድ አገርም አድርሶ በዚያ ሴት ተወው። ዳግመኛም በገዳማዊት በመናኒነት በምትኖር አምሳል ሰይጣን ታየው። እርሷም ውሃ የምትቀዳ መስላ ነው። ስራውን ጠየቀችው። ሰይጣን እንደፈተነው ሁሉን ነገራት። በልቧም ሳቀችበት። ወደ ቤቷም ወስዳው አብልታ ጠጥታ ከዚያ በኋላ የጋብቻን ነገር አሳሰበችው። ብዙ ገንዘብም እንዳላት እርሷም የሟች ንጉሥ እንደሆነች ነገረችው። ልቡም እንዳዘነበለ አይታ እኔ አይሁዳዊት ነኝ፣ እኛም ብዙዎች ነን፣ ሃይማኖቱንም እስከ ካደ ድረስ በብዙ ተንኮል ተስፋ አስደረገችው። ዳግመኛም እንዲህ አለችው፣ ና ወደ በረሃ እንውጣና ያኖርኩትን ገንዘብ እንውሰድ ብላ ውሃ ወደሌለበት በረሃ ወሰደችው። ከተራራ በላይም ወጥታ ተለወጠችበት። እንዲህም አለችው፣ እኔ ብዙዎችን ያሳትኩ ሰይጣን በዚህ አንተንም ከገዳም አስወጣውክ፣ ሃይማኖትንም አስካድኩክ። እነሆ በዚህ በረሃም ሙተህ ነፍስ ወደ ገሃነም ትወርዳለች። ይህንንም ብሎ ሰይጣን ከእርሱ ተሰወረ። በተመለሰም ጊዜ በቀኝም በግራም መንገድ አጣ። የሚጠጣውን ውሃን አላገኘም። ምድር ጠበበችው። በምድር ላይም ወድቆ በፊቱ ውስጥም አፈርም በተነ። ነፍሱም ከስጋው ለመለየት እስከ ደረሰች ድረስ ተንከባለለ፣ ጮኸ። መሐሪና ይቅር ባይ ሰውን የሚወድ እግዚአብሔር ራራለት፣ ያጽናናው ዘንድ መልአኩን ላከለት። እርሱም ኃጢአትህ ተሰረየልህ፣ እስከ 7 ቀንም ታርፋለህ፣ የእግዚአብሔር አገልጋይ ሳሙኤልም ይቀብርሃል ብሎ አጽናናው። ሰላምታም ሰጥቶ ታረገ። ያን ጊዜም ሳሙኤል መጣ። ንጉሥ ኤጋቦም በበረሃ ውስጥ ወደ አነጻት ቤተ ክርስቲያን ወሰደው። እርሷም ገዳማውያን የሚሰበሰቡባት ተሰውራ የምትኖር ናት። ወደ እርሷም በደረሱ ጊዜ ቅዱሳን ተሰብስበው መስዋዕትን ሲያሳርጉ አገኙና በአንድነት ስጋውና ደሙን ተቀበሉ። ሰንበትም ከሆነ በኋላ ከቅዱሳን መቃብር በረከትን ሊቀበሉ ከአባ ሳሙኤል ጋር አብረው ሄዱ። ከዚያም ደርሶ አባ ሙሴ ሰገደ፣ ወዲያውም አረፈ። አባ ሳሙኤልም ቀበረው፣ ገድሉንም ጻፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉም ቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለሙሴ ሐረሰ እመ ዓለም ተፈልጦ ቆጽለ ሆሳዕና አራዘ ወፍሬ ዘይቱን ስብጦ በብዙ መከራ እምድረ ሰይጣን አስፈጦ እግዚአብሔር ማህሪ መንገለ ገዳም ሜጦ ሀበ ስጋው የዐርፍ ወነፍሶ ይትሜጦ። በዚችም ቀን የኢትዮጵያዊው የአባ አንበስ የሰማዕት አባ ዲዮስቆሮስ ሰማዕት የሆነ የሊቀ ጳጳሳት ዲዮናስዮስ የዲያቆን በትንከል የብዙዎች የፋርስ ሰማዕታት የዕረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአባ አንበስ በፍኖተ ጻማ ወስራ ዘይጽያን ዘልፈ ዲበ አንበሳ መፍርህ ለዘይጸድቅ ብእሲ እስከ ያገብእ ፍት እያጠፍኦ ማይ ወርደተ ዝናም ብሁ ለአስረ ደሙ ቀይ ዝሃሎ በኮክ። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አባ ሙሴ ዘደብረ ሲሃት፣ ሁለተኛ አባ አንበስ ኢትዮጵያዊ፣ ሶስተኛ አባ ኤጲስቆጶሳት አባ ኤጲስቆጶስ ቆጶሳት ይቅርታ አበው ኤጲስቆጶሳት፣ አራተኛ አባ ዲዮናስዮስ፣ አምስተኛ አባ ዲዮስቆሮስ ሰማዕት፣ ስድስተኛ ቅዱስ በትንከል ዲያቆን። መስከረም 3 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ በዓታ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ሁለተኛ ቅዱሳን ኢያቄምና ሐና፣ ሶስተኛ ቅዱሳን ሊቃነ ካህናት አበው ዘካርያስና ስምዖን፣ አራተኛ አባ ሊባኖስ ዘመጣ፣ አምስተኛ አቡነ ዜና ማርቆስ፣ ስድስተኛ አቡነ መድኃኒነ እግዚእ ዘደብረ በንኮል፣ ሰባተኛ ቅዱስ ቄርሎስ ሊቅ አምደ ሃይማኖት። በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንደሚቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። መጀመሪያዊቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 5 ቁጥር 6 እስከ 10። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን ይሆናል። መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ሚስጥሩን ይግለጽልን፣ አሜን። እህት ወንድሞች በዛሬቱ ቀን በመስከረም 3 ታስበው ከሚውሉ ቅዱሳን መካከል ሊቀ ጳጳሳት አባ ዲዮናስዮስ ይታሰባል። ይህ ቅዱስ ከተሾመ በሁለተኛው ዓመት በእስክንድሪያ ከተማ የኤጲስቆጶሳት የአንድነት ጉባኤ አድርጎ ነበረ። ጉባኤ ያደረገበትን ምክንያት በሃይማኖት ላይ ጥያቄ ያስነሱ ወይም ደግሞ ክህደትን የዘሩ ሰዎች ስለነበሩ ነው። ነፍስ ከስጋዋ ጋር ትሞታለች፣ በዕለተ ትንሣኤም ከስጋዋ ጋር አብራ ትነሳለች የሚሉ ክፉዎች በአረቢያ ሀገር ተነስተው ነበረ። መናፍቃን ናቸው። ክርስቲያን ነን ይላሉ፣ ግን ከክርስትና እምነት ያፈነገጠ አስተምሮ ነው የሚያስተምሩት። እነርሱም ታዲያ ለከፋችና ብልሹ ለሆነች ሃይማኖታቸው የፈጠራ ድርሰትን ደርሰው በእስክንድሪያ ከተማ ወደሚኖሩ ሰዎች ላኩ። ታዲያ ይሄ ቅዱስ አባታችን ሊቀ ጳጳሳት አባ ዲዮናስዮስ ይህን ነገር በሰማ ጊዜ እጅግ አዘንና ከዚህ ከክፉ ስራ እንዲመለሱ አስተማራቸው፣ ገሰጻቸው። እነርሱ ግን ምንም አልተመለሱም፣ አልሰሙትም። ምክንያቱም ሰይጣን ልቦናቸውን ስላሳወረ። ጉባኤም ሰብስቦ ተከራከራቸው፣ ስህተታቸውንም ገልጾ አስረዳቸው። እነርሱ ግን ሰይጣን አሳውሯቸዋል፣ ተጸጽተው አልተመለሱም። ታዲያ ቤተክርስቲያናችን ሁሌ እንደ ወትሮ እንደምታደርገው አንድ መናፍቅ ወይም ከሃዲ ሲነሳ ቤተክርስቲያን ጉባኤ ትጠራለች። ጉባኤ አንድነት ይካሄዳል። ቤተክርስቲያን ጉባኤ ኒቂያ እንዳደረገችው አሪዮስ ከሃዲው አሪዮስ ሲነሳ ኒቂያ፣ እንደገና ደግሞ ሌሎችም እነ ንስጥሮስ፣ እነ መቅዶኒዮስ፣ እነ ሰባሊዮስ ሲነሱ ጉባኤ እያካሄደች በጉባኤ እንዳወገዘቻቸው ሁሉ ዲዮናስዮስም ጉባኤ ሰበሰበና መከራቸው፣ ገሰጻቸው። ግን ሳይመለሱ ሲቀሩ ጉባኤው ረግሞ አወገዛቸው። ረግሞ ከቤተክርስቲያን አንድነት ለይቶ አሳደዳቸው። ምክንያቱም ለምን? ቤተክርስቲያንን ስለሚበክሉ፣ ቤተክርስቲያን ሌላውን ንጹህ እምነት ተከታዮችን ስለሚበክሉ ጉባኤው ምን ያደርጋቸዋል? ረግሞ ያሳዳቸዋል ማለት ነው። ከቤተክርስቲያን አንድነት ይለያቸዋል። ታዲያ ስለ እነርሱ ደግሞ ይሄ ቅዱስ ሌሎች ምናልባት በእነርሱ ትምህርት እንዳይታለሉ ድርሳናትን ደረሰ። በውስጣቸውም ነፍስ ከስጋ ስትለይ እንደማትሞት ሞታ እንደማትቀር ይልቁንም ስለሰራችው ስራ ዋጋዋን እንድታገኝ በእግዚአብሔር ፊት እንደምትቆም ድርሳናትን ደርሶ ለአብያተ ክርስቲያናት አስተላለፈ። ብዙም ምዕመናንም ተማሩባት፣ እሱ ከጻፈው ድርሳን ማለት ነው። እህት ወንድሞች፣ እውነት ነው። በነገራችን ላይ ነፍስ ከስጋ የሰው ልጅ ሲሞት ነፍሱ አብራ አትሞትም። ነፍሱ አትሞትም አብራ፣ ነፍሱ አብራ አትሞትም። ነፍስ ከስጋ ስትለይ ቀጥታ ወዴት ነው የምትሄደው? ወደ ፈጣሪ ትሄዳለች። ወደ ፈጣሪ ትሄድና ከዛ በኋላ 7 ቀን ገነትና መንግስተ ሰማያትን አዙሮ ምን ያደርጓታል? ያስጎበኟታል። መጽሐፈ ዕዝራ ሱቱኤል እንደተጻፈው ማለት ነው። ዕዝራ ሱቱኤል ላይ ተጽፏል። መጽሐፍ 4 ቀን ገሃነመ እሳትን፣ 3 ቀን መንግስተ ሰማያትን የጻድቅ ነፍስ ከሆነች 3 ቀን 4 ቀን መንግስተ ሰማያትን፣ 3 ቀን ደግሞ ገሃነመ እሳትን ያሳዩታል። የኃጢአተኛ ነፍስ ከሆነች ማለት ነው። እስከ 7 ቀን ድረስ። ከዛ በሰባተኛው ቀን ወደ ቦታዋ ትገባለች። ለጊዜው ወይ የጻድቅ ከሆነች እስከ ገነት እስከ ዕለተ ምጽአት፣ የኃጥእ ከሆነች ደግሞ ሲኦል እስከ ዕለተ ምጽአት ድረስ ማለት ነው። ከዛ በኋላ በዕለተ ምጽአት ነፍስና ስጋ ተዋህደው የት ይገባሉ ማለት ነው? ኃጢአተኛ ከሆነች ገሃነም፣ ጻድቅ ከሆነች ደግሞ መንግስተ ሰማይ ትገባለች ማለት ነው። ነፍስ ከስጋ ተዋህዶ። ይሄን ትምህርት ይቃወማሉ እነኚህ አረቢያኖች፣ በአረቢያ ምድር የተነሱ መናፍቃኖች ማለት ነው። ነፍስ ትሞታለች። በነገራችን ላይ ይሄን ትምህርት ከየትም አላመጡትም። ያመጡት ከየት ነው? መጀመሪያ አሪዮስ አለ። ከአሪዮስ በፊት ደግሞ ማን ነበረ? ግኖስቲኮች ናቸው። በነገራችን ላይ እንዲህ አይነት አስተምሮ የሚያስተምሩት ግኖስቲኮች የሚባሉ እንትን ክርስቲያን እየመሰሉ ግን የክርስትናን እምነት የሚያጠፉ ሰዎች ተነስተው ነበር። ግኖስቲኮች በሁለት አምላክ የሚያምኑ ናቸው። በነገራችን ላይ ግኖስቲክ ሲጀመር ትርጉሙ ምንድን ነው? እስቲ የሚነግረኝ ግኖስቲስ የሚለው ምንድን ነው ቃሉ? አታውቁትም? የምታውቁ ካላችሁ እስቲ ተምራችሁ ከሆነ ነገር ሃይማኖት የተማራችሁ ካላችሁ ኮርስ የወሰዳችሁ የነገር ሃይማኖት ኮርስ ወይም ደግሞ እሺ የቤተ ክርስቲያንን ታሪክ እወቅ የሚል መጽሐፍን ያነበበ ሰው የቤተ ክርስቲያንን ታሪክ እወቅ የሚል መጽሐፍ አላነበባችሁም? እንደነኛ አይነት መጽሐፍቶችን አንብቡ። እሺ እህቶቼ ወንድሞቼ ይጠቅማችኋል፣ አንብቡ። እና ግኖስቲኮች የሚባሉ ሰዎች ነበሩ። ግኖስቲስ ማለት ትርጉሙ እውቀት ማለት ነው። እውቀት ማለት ነው። እና ስለዚህ ሃይማኖት በእውቀት እንጂ መዳን በእውቀት እንጂ በእምነት አይደለም ብሎ የሚያስተምሩ ሰዎች ናቸው። ምን አልኳችሁ? መልሱልኝ እስቲ አሁን ያልኳችሁን። መዳን በምን?
በእውቀት እንጂ በእምነት አይደለም ብለው የሚያምኑ።
በእውቀት እንጂ
በሃይማኖት አይደለም። አዎ እንደዛ ብለው የሚያምኑ ሰዎች ናቸው ግኖስቲኮች። በእውቀት ነው፣ ሰው ስላወቀ ነው የሚድነው እንጂ ስላመነ አይደለም የሚድነው ብለው በእውቀታቸው የሚመኩ፣ እኛ ስላወቅን ነቅተናል፣ አዋቂዎች ነን ብለው ራሳቸውን ግኖስቲኮች ብለው ጠሩ። አዋቂዎች ነን ብለው ራሳቸውን ሲክቡ ማለት ነው። እና በእውቀት ነው የምንድነው ነው የነሱ አስተሳሰብ። እና ደግሞ ሌላ መለያቸው ምንድን ነው? ሁለት አምላክ አለ ብለው ያምናሉ። ሁለት አምላክ፣ አንደኛው ደግ አምላክ፣ ሁለተኛ ደግሞ ክፉ አምላክ ብለው ያምናሉ። ክፉና ደግ አምላክ አለ ብለው ያምናሉ። ይሄን ዓለም የፈጠረው ክፉ አምላክ ነው ብለው የሚያምኑ ናቸው። ይሄን ዓለም የሚታየውን የፈጠረው ማን ነው? ማን ነው አልኳችሁ? በእነሱ አስተሳሰብ ክፉ አምላክ።
ክፉ አምላክ።
ጨለማን የፈጠረው ክፉ ነው። ክፉ አምላክ ጨለማን ፈጠረ፣ ደጉ አምላክ ደግሞ ብርሃንን ፈጠረ ብሎ የሚያስተምሩ ናቸው። ደጉ ክፉ ነገር የሆነ ሁሉ ከክፉ አምላክ ነው። ደግ የሆነ ነገር ሁሉ ደግሞ ከደጉ አምላክ ነው። የማይታየው መንግስተ ሰማይ ሌሎችን የፈጠረው ደጉ አምላክ ነው ብሎ የሚያስተምሩ ነው። አሁንም በደንብ ልግለጽላችሁ። ግኖስቲኮች የብሉይ ኪዳኑ ክፉ አምላክ ነው ይላሉ። ብሉይ ኪዳን ላይ ያለው እስራኤላውያንን ሲያናግራቸው ኦሪትን የሰራ እሱ ምን አይነት አምላክ ነው? ክፉ አምላክ ነው። በአዲስ ኪዳን ደግሞ ያለው ምን አይነት አምላክ ነው? መልሱልኝ። የአዲስ ኪዳኑ ደግ አምላክ ነው ብለው
ደግ ብለው ያምናሉ።
የሚያምኑ ሰዎች ናቸው። እነኚህ ግኖስቲኮች ይባላሉ። እና ግኖስቲኮች ሌላው ደግሞ የሚታወቁበት አንዱ ምንድን ነው? ነፍስ ትሞታለች ብለው ያስተምራሉ። እነሱ ነፍስና ስጋ ይሞታሉ። ይሄ የእነሱ አስተምሮ ነው። ታዲያ እነኚህ ከየትም አልወሰዱም። ከእነኚህ የወሰዱት የኮረጁት ነው። በነገራችን ላይ በእስልምናም አስተምሮ ነፍስ ትሞታለች የሚል እምነት አስተምሮ አለ። እነሱ ጋርም ሰው በትንሳኤ ጊዜ ነፍስና ስጋ ተዋህደው ነው የሚነሱት የሚል አስተምሮ የለም። በእስልምናም መንፈስ ነው የሚነሳው፣ መንፈሳችን ነው እንጂ ስጋ አይነሳም ብለው ነው የሚያምኑት በእስልምና ራሱ ማለት ነው። ትንሳኤ ሙታን አለ፣ ትንሳኤ ቀን ይላሉ። ግን ትንሳኤ ሙታን የኛና የነሱ አንድ አይደለም። የኛ ትንሳኤ ሁለት የተለያዩ አካላት በአንድነት ተዋህደው የምንነሳበት ነው። ነፍስና ስጋ የነፍስና የስጋ ውህደት አንድነት ነው። ተለያይተው የነበሩ አንድ ሲሆኑ ያኔ ትንሣኤ ይባላል። እኛ እንደኛ ማለት ነው። ግን ስንነሳ የምንሞት ሆነን አይደለም የምንነሳው፣ የማንሞት ስጋ በባህሪው የሚሞት ነው አይደል? በኋላ ሲነሳ ግን የማይሞት ሆኖ ነው የሚነሳው። የማይሞት ሆኖ ይነሳል ስጋ ማለት ነው። የኃጥእም ይሁን የጻድቅም ይሁን የማይሞት ሆኖ ነው የሚነሳው። የማይሞት ሆኖ ታዲያ ከማን ጋር ይዋሃዳል? ነፍስ ጋር ይዋሃዳል። ነፍስ ግን ለጊዜው መቆያ ቦታ አላት። ብዙ ጊዜ ነፍስ ትሞታለች ለማለት በነገራችን ላይ አሁንም ልጨምርላችሁ፣ ነፍስ ትሞታለች የሚሉ ሰዎች Jehovah Witness ኦች ታውቃቸዋላችሁ? Jehovah Witness የሚባሉት በ1870 አካባቢ ላይ የተመሰረተ እምነት ማለት ነው። Jehovah Witness የይሖዋ ምስክሮች፣ Jehovah Witness የተባለ ሰውዬ ነው በነገራችን ላይ እምነቱን የፈበረከው ማለት ነው በአሜሪካ። እና እነኚህም የይሖዋ ምስክሮች ራሳቸውን የይሖዋ ምስክር፣ ይሖዋ በነገራችን ላይ ይሖዋ ማለት የእግዚአብሔር ስም ነው እና እኛ የይሖዋ ምስክሮች ነን ብለው የሚያምኑ ሰዎች ናቸው። እነኚህም ሰዎች ወልድ ፍጡር ነው ብለው የሚያምኑ ናቸው። ኢየሱስ ክርስቶስ ፍጡር ነው ብለው የሚያምኑ ናቸው። በነገራችን ላይ ግኖስቲኮችም እንዲህ አይነት አመለካከት አላቸው። የግኖስቲኮች አባታቸው ማን ነው ከተባለ ሲሞን ነው። ሲሞን መሰሪ። ሲሞንን አታውቁትም? ማን ሲሞንን በምንድን ነው የምታውቁት? ታሪኩ የሚነግረኝ መቼም የሚጠፋው የለም።
ላይ ተንሳፎ አየር ላይ ተንሳፎ እንትን ሲል ሲያታልል።
ቃልት ያሰማልን። ቅዱስ ጴጥሮስ እንደውም አማትቦ መሬት ላይ እንክትክት ወድቆ የሞተው ማለት ነው። ሲሞን መሰሪ የሚባለው እና እሱ ማለት ነው። ከሱ ነው ግኖስቲኮች አባታቸው፣ የመጀመሪያ አባታቸው እሱ ነው። ከዛ በኋላ ሌሎች ተከታዮች ነበሩት እነ ሜናድሮስ የሚባሉ፣ ከዛ ቀጥሎ ደግሞ ሳሪኑኖን፣ እንደገና ኬንትሮስ የሚባሉ ሌሎችም ተከታዮች አብረው ፈልቀው ነበረ ከሲሞን ተከታይ ማለት ነው። የሲሞን ተከታዮች እንደዛ እንደዛ እያለ እነማን ተፈጠሩ? ግኖስቲኮች። ከዛ ከግኖስቲኮች እንደዛ እንደዛ እያለ እስልምና። አንድ አይነት አመለካከት አላቸው። በነገራችን ላይ በእርግጥ አስተምሮታቸው በየጊዜው በየጊዜው ይለዋወጣል። ልክ እባብ ቆዳውን እንደሚለውጥ ልክ እነሱም እንደዛው አስተምሮታቸውን ለወጥ ያደርጋሉ። ለየት ለየት እያደረጉ ቀስ በቀስ እምነታቸውን እየለዋወጡ እየለዋወጡ የዚህ ደረጃ ላይ ደርሰዋል። አንዳንዶችም በአሁን ሰዓት እኛ ተመራማሪ ነን አይነት ነገር ወይም ደግሞ ዓለማዊነት እኛ ምሁራን ነን የሚሉ ሰዎችም ልክ እንደዚሁ የእነሱን እምነት ሲያንጸባርቁ ሚዲያ ላይ ይታያል በአሁን ሰዓት አሁን ራሱ ድረስ እና አሉ ልላችሁ ፈልጌ ነው። በአጭሩ እነኚህ ሰዎች ነፍስ ትሞታለች፣ እስልምናም ጨምሮ ነፍስ ትሞታለች ብለው የሚያስተምሩ የእምነት አራማጆች ናቸው። እኛ ግን ነፍስ አትሞትም ብለን ነው የምናምነው። ታዲያ እነኚህ ነፍስ ትሞታለች የሚሉ ሰዎች አንድ ጥቅስ ይጠቅሳሉ ነፍስ ትሞታለች ለማለት። ያችን ምንድናት? ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 4 ላይ ያለች ጥቅስ አለች። ኃጢአት የምትሰራ ነፍስ ምን ይላል? ምን ይላል? ኃጢአት የምትሰራ ነፍስ እርሷ ትሞታለች።
ትሞታለች።
እችን ጥቅስ ይዘው ነው እነሱ ነፍስ ትሞታለች የሚሉት። ብዙ ጊዜ ክርስቲያኖችን ሲከራከሩ እችን ጥቅስ ይይዛሉ። ኃጢአት የምትሰራ ነፍስ እርሷ ትሞታለች። Jehovah Witness ኦችም እችን ጥቅስ ይጠቅሱላቸዋል ነፍስ ትሞታለች ለማለት። ግን ዞሮ ዞሮ ነፍስ ትሞታለች ማለት በቁሙ ህያዊት ነፍስ ነባቢት ነፍስ ትሞታለች ማለት አይደለም። እንደ ኦርቶዶክስ አስተምሮ እንደኛ እምነት ማለት ነው ነፍስ አትሞትም ነው። ነፍስ የእግዚአብሔር ምኑ ናት? የእግዚአብሔር ምኑ ናት?
እስትንፋሱ።
እስትንፋሱ ናት አይደለም እንዴ? ለዚህ ማስረጃ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክን ሰውን ከምድር አፈር አበጀው በአፍንጫውም የህይወት እስትንፋስን ምን አለበት?
እስትንፋሱ።
እፍ አለበት።
እፍ አለበት፣ እፍ አለበት የሚል አለ። ስለዚህ ነፍስ የእግዚአብሔር እስትንፋስ ናት። ነፍስ አትሞትም። ነፍስ አትሞትም፣ ህያዊት ናት። ማስረጃ አሁንም እንፈልጋለን ከተባለ ብዙ ማስረጃ ማምጣት ይቻላል። ለምሳሌ ሉቃስ ወንጌል ምዕራፍ 15ን ብናይ እግዚአብሔር አምላክ ስለ አላዛርና ነነዌ ስለሚባሉ ሁለት ሰዎች ተናግሯል አይደል? አላዛርና ነነዌ የሚባሉ እና እነኚህ ሁለቱ ሰዎች ነነዌ ማን ነው? ነዌ የሚባል ባለጸጋ ነበረ። ነዌ የሚባል ባለጸጋና አላዛር ማለት ነው። ነዌ በጣም ሀብታም ነው።
አልዓዛር ደግሞ ድሃ ነው። ሞት አይቀርምና ሁለቱም ሞቱ። ነዌ የት ገባ? የት ገባ ነዌ?
ሲኦል።
ሲኦል። አልዓዛርስ ገነት ገባ።
ገነት።
ከዛ በኋላ ሁለቱ ይነጋገሩ ነበረ። ነፍስ የምትሞት ከሆነ እነኚህ ሰዎች በምናቸው ነው የሚነጋገሩት? በምናቸው ነው የሚነጋገሩት? ነፍስ የምትሞት ከሆነ በምኑ ነው ታዲያ ያናገረው አልዓዛር? እንደዚሁስ ነዌስ አብርሃም አብርሃም እባክህን ውሃ ከገነት ካለው ውሃ በጎሮሮ ላይ እንዲያረስልኝ እባክህን አልዓዛርን ወደ እኔ ላክልኝ አለው። ቢሞት ኖሮ ነፍስ የምትሞት ቢሆን ኖሮ እንደዚህ አይነት ነገር ይታይ ነበር እንዴ? አይታይም። ስለዚህ ነፍስ አትሞትም ማለት ነው። ኃጢአት ከሰራች ሲኦል ትገባለች ማለት ነው ነፍስ ለጊዜው ማለት ነው። ጽድቅ ከሰራች ደግሞ ገነት ትገባለች። እንደማን? እንደ አልዓዛር። ኃጢአት ከሰራችስ ኩነኔ እንደማ? እንደ ነዌ ማለት ነው። ይሄ አንድ ማስረጃ ነው፣ ራሱን የቻለ ነው ነፍስ እንደማትሞት አይደለም እንዴት ወንድሞች? አስረዳም ያስረዳል ማስረጃ ነው ማለት ነው።
ያስረዳል።
ያውም በቂ ማስረጃ። አሁንም እናምጣ እንጨምርላቸው። ነፍስ ትሞታለች ለሚሉ ሰዎች፣ ነፍስ ትሞታለች ለሚሉ ሰዎች ማስረጃ እናምጣላቸው። አሁንም ማስረጃ የቱ ጋር ነው የምወስዳችሁ መስላችሁ? መጽሐፈ መቃብያን ካልዕ ላይ መጽሐፈ ወይም ሁለተኛ መቃቢስ ምዕራፍ 14 ቁጥር 33 ላይ እዛ ላይ ስትመለከቱ ቀጥታ ነፍስ መኖሪያ ቦታ እንዳላት ያሳያል። ለጊዜው ማለት ነው፣ ሳትሞት። ቃል በቃል ላንብብላችሁ። መጽሐፉ እንደዚህ የሚል ቃል አለው። መጽሐፈ መቃብያን ካልዕ 14:33 ላይ ስጋዎችም ሬሳቸው በወደቀበት ቦታ ይሰበሰባሉ ይላል። ተመልከቱ፣ ስጋዎችም ሬሳቸው በወደቀበት ቦታ ይሰበሰባሉ፣ ነፍሳትም ቀድሞ ወደ ተለዩበት ወደ ስጋቸው ይመለሳሉ ይላል። ከዛስ ነጋሪትም በተመታ ጊዜ የሞቱ ሰዎች እንደ ዓይን ጥቅሻ ፈጥነው ይነሳሉ፣ ተነስተውም በእግዚአብሔር ፊት ይቆማሉ። ያን ጊዜ ከሙታን ጋር እንደተነሳ ታያለህ። በዚህ ዓለም የሰራውንም ስራ ሁሉ ታደንቃለህ። ኃጢአቶችንም በፊት ተጽፈው ባያቸው ጊዜ ያን ጊዜ የማይረባ ጸጸትን ትጸጸታለህ። ከሙታን ጋር እንደተነሳ እንደሰራውም ስራ ፍዳ እንደምትቀበል ታውቃለህ የሚል ቃል አለ። እና ተመልከቱ፣ ነፍሳችም ቀድሞ ወደ ተለዩበት ነፍሳት የሚኖሩባቸው ቦታቸውም ይከፈታሉ ይላል። ደግሞ ወደ ላይ ቀና እንትን ወደ ላይ ስታነቡ ከላይ ጀምራችሁ ስታነቡ ነፍሳትም የሚኖሩባቸው መኖሪያቸው ይከፈታል። የነፍሳት መኖሪያ ማንና ማን ናቸው? ገነትና ሲኦል ናቸው አይደል? ስለዚህ መቆያ ቦታ አላቸው እንጂ አይሞቱም፣ አይሞቱም። መቆያ ቦታ ግን አላቸው። ሰው ወዲያው እንደሞተ ወይ ሲኦል ነው የሚገባው ወይ ገነት ነው የሚገባው እንጂ ነፍሱ እዚህ ምድር ላይ አትቀርም። እንደ እስልምና አስተምሮ ወይም ደግሞ እንደ Jehovah Witness እምነት ተከታዮች ወይም ደግሞ እንደ ግኖስቲኮች ማለት ነው። እንደዛ የሚባል ነገር የለም። ነፍስ ትሞታለች የሚል የለም። አሁንም ላምጣላችሁ ነፍስ እንደማትሞት ማስረጃ፣ ብዙ ማስረጃ አለ። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስ በተሰቀለበት ሰዓት ጥጦስ በቀኝ የተሰቀለ ማለት ነው። አቤቱ ጌታዬ በመንግስት በመጣ ጊዜ አስበኝ ሲለው መድኃኔዓለም ምን ነበር ያለው? ንገሩኝ እስቲ።
እውነት እውነት እልሃለሁ ዛሬ በመንግስቴ እንድትኖር እመንብኝ።
መድኃኔዓለም ምንድን ነው ያለው?
ዛሬ ከእኔ ጋር ገነት እንደምትሆን እነግርሃለሁ።
ዛሬ ከኔ ጋራ በገነት ትኖራለህ።
ትኖራለህ።
ተመልከቱ። እሺ ሞቶ የሚቀር ከሆነ መቃብር ውስጥ በስብሶ የሚቀር ከሆነ እንዴት ከኔ ጋር ዛሬ በገነት ትኖራለህ? በኋላ እኮ አላለውም። በኋላ ቢለው ምክንያት ያገኙ ነበር። እነኚህ ግኖስቲኮችም ሌሎች እምነት ተከታዮችም ምክንያት ያገኙ ነበር ነፍስ ትሞታለች ለማለት። ግን በኋላ በዕለተ ምጽአት አስነስቼ ከኔ ጋር በገነት ትኖራለህ አላለውም። ዛሬ ነው ያለው። ዛሬ ዛሬ ተመልከቱ። ስለዚህ ይሄ ነፍስ እንደማትሞት የሰው ልጅ በስጋ ቢሞት በነፍሱ ሕያው እንደሆነ ነው የሚያሳየው። በስጋ ይሞታል፣ በነፍስ ግን ሕያው ነው ማለት ነው፣ አይሞትም። ይሄን አንድ ትምህርት እንማራለን ማለት ነው። አንድ ትምህርት የምንማረው ይሄን ነው። አሁንም ልጨምርላችሁ የመጨረሻ ነፍስ እንደማትሞት መጽሐፈ መክብብ ላይ ምዕራፍ 12 ላይ መጽሐፈ መክብብ ምዕራፍ 12 ላይ ስትመለከቱ ነፍስ ወደ ፈጣሪው የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ካለ በኋላ ነፍስ ወደ ሰጠው ወደ ፈጣሪው ሳይመለስ ይላል። ምን አለ? እስቲ ያልኩትን ድገሙልኝ። ነፍስ ምን ወደ ምን ወዳለው
ነፍስ ወደ ሰጠው ወደማይመ
ወደ ሰጠው ወደ ፈጣሪ ሳይመለስ።
ተመልከቱ፣ ነፍስ ይመለሳል እንጂ አይሞትም ማለት ነው። ነፍስ ትመለሳለች እንጂ አትሞትም፣ ወደ ፈጣሪው ይመለሳል አለ። ተመልከቱ። ምክንያቱም የማን እስትንፋስ ስለሆነች?
የእግዚአብሔር።
የማን እስትንፋስ ስለሆነች?
የእግዚአብሔር።
የእግዚአብሔር እስትንፋሱ ስለሆነች። እና ይሄን መማር ደግሞ እኮ እዛው ቅድም የጠቀስኩላችሁ ጥቅስ ኦሪት ዘፍጥረት 2:6 ላይ ሰውም ሕያው ነፍስ ያለው ሆነ ሲል ምን ማለቱ ነው? ሕያው ነፍስ ሲል ምን ማለቱ ነው? የማይሞት ማለቱ አይደል?
ዘላለም ነፍስ።
የማይሞት ማለት እኮ ነው። የማይሞት ነፍስ ያለው ሆነ ማለት ነው። ራሱ ኦሪት ዘፍጥረት እየነገረን ነው ነፍስ እንደማትሞት ማለት ነው። ስለዚህ ነፍስ አትሞትም ማለት ነው። ታዲያ ለምንድን ነው ትንቢተ ሕዝቅኤል 18:4 ላይ ኃጢአት የምትሰራ ነፍስ እርሷ ትሞታለች አለው? ለምንድን ነው ታዲያ ነፍስ ማትሞት ከሆነ? አሁን እንግባባለን እዚህ ጋር እንዴት ነው አሁን ምላሽ መስጠት ይቻላል። ኃጢአት የምትሰራ ነፍስ እርሷ ትሞታለች ሲል በሰው ስንት ነፍሳት አሉ? ስንት ነፍሳት አሉ?
አንድ። አንድ።
ሁለት።
ሁለት ነፍሳት አሉ። ምንና ምን ነፍሳት የሚባሉ?
ደመ ነፍስና
እና የስጋ ምስል።
ደመ ነፍስ።
ነባቢትና ደማዊት የሚባሉ ሁለት ነፍሳት አሉ። ምን የሚባል? ደማዊትና ነባቢት። ደማዊት የምትባለዋ የምትራበዋ የምትጠማዋ ማለት ነው። የምትራበዋ የምትጠማዋ ምግብ የሚስማማት ማለት ነው። ነባቢት የምትባለዋ እቺ ደግሞ ከእግዚአብሔር እስትንፋስ የተገኘች አርጋኖን ላይ እንደምትመለከቱት ማለት ነው። አርጋኖን ጸልዮ ያላያችሁ አርጋኖን ዘሰሉስ በሰው ሁለት ነፍሳት አሉ እያለ ያብራራዋል በሚገባ ማለት ነው። ስለዚህ የተናገረው ስለ ደማዊት ነፍስ እንጂ ስለ ነባቢት ነፍስ አይደለም ማለት ነው። ስለ ደማዊት ነፍስ እንጂ ስለ ነባቢት ነፍስ አይደለም ማለት ነው። አንድም ኃጢአት የምትሰራ ነፍስ እርሷ ትሞታለች ሲል ምን ማለቱ ነው? ኃጢአት የሚሰራ ሰው እሱ ምን ይሆናል ማለቱ ነው? ይቀጣል ማለቱ ነው። ቅጣትን የሚያመለክት እንጂ ካለመኖር ከመኖር ወደ አለመኖር መምጣትን የሚያመለክት ጥቅስ አይደለም። ኃጢአት የምትሰራ ነፍስ እሷ ትሞታለች ሲል ምን አይነት ቅጣት? ይሄ ቅጣት እኮ ነው የሚያሳየው፣ የነፍስ ቅጣትን ነው።
ገሃነም።
ሰው ኃጢአት ቢሰራ የሚጠብቀው ከሞት በኋላ የሚጠብቀው ቅጣት ነው። ሁለተኛው ሞት የምንለው ማለት ነው። ሁለተኛ ሞት፣ ሁለት ሞት አለ የምንለው እኛ ሁለት ሞት አለ። አንደኛው የስጋ ሞት፣ በኋላ ደግሞ የነፍስ ሞት የሚባለው ገሃነም መግባትም ማለት ነው። ገሃነም መግባትን እሱ የነፍስ ሞት ይባላል። ግን ያም ቢሆን የነፍስ ሞት ሲባል ነፍስ ገሃነም ከገባች በኋላ የምትሞት ሳይሆን ዘላለም ዝንተ ዓለም እየተሰቃየች የምትኖርበት ማለት ነው። የደይን ትንሳኤ ማለት ነው። የደይን የስቃይ ትንሳኤ ይጠብቃታል። ይሄም አሁንም ይናገራል። እንደዚህ አይነት ደግሞ የደይን ትንሳኤ እንዳለ ዮሐንስ ራእይ ላይ ይናገራል። ዮሐንስ ራእይ ምዕራፍ ስንት ነበረ? ዮሐንስ ራእይ ምዕራፍ 14 ቁጥር 9 እስከ 11 ላይ ለአውሬውና ለምስሉ የሚሰግድ ይላል። በኋላ ኢሉሚናቲ ወይም ደግሞ 666 አውሬው ሲመጣ በዛ ሰዓት ለሚኖረው ቅጣት አውሬውን ለሚከተሉ ሰዎች፣ ኢሉሚናቲን ለሚከተሉ ሰዎች የተነገረ ጥቅስ አለ። ለአውሬውና ለምስሉ የሚሰግድ ይላል፣ በግንባሩም ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል ይላል። በቅዱሳኑ መላእክትና በበጉ ፊት በእሳትና በዲን ይሰቃያል ይላል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል ይላል። ይሰቃያል። ተመልከቱ፣ የስቃይ ትንሳኤ ነው ያላቸው ማለት ነው። የስቃይ ትንሳኤ የእረፍት ሳይሆን የስቃይ ማለት ነው። እና ይሄም ማሰብ አለብን። ስለዚህ ምን ማለት ነው? ኃጢአት የምትሰራ ነፍስ እሷ ትሞታለች ሲል የሰው ልጅ ስለ ኃጢአቱ የሚቀበለውን ቅጣት የሚያመለክት እንጂ ነፍስ የምትሞት መሆኗን አይደለም። ደግሞ አንዳንዴ ስጋ በነፍስ ነፍስ ደግሞ በስጋ ይጠራል። ምን አልኳችሁ? ምን አልኳችሁ? እስቲ
ስጋ በነፍስ ነፍስ
ስጋ በነፍስ ነፍስ በስጋ።
ስጋ በነፍስ ነፍስ በስጋ።
ይጠራል።
አዎ ይጠራል። ማስረጃ አለ ወይ ካላችሁ አዎ አለኝ። ምን ቦታ ላይ ነው ማስረጃ ካላችሁ ኦሪት ዘፍጥረት ላይ ያዕቆብ ዮሴፍ ጠራቸው ያዕቆብና ልጆቹ፣ ኑ ገና ረሃቡ 5 ዓመት ይቀራል፣ 7 ዓመት ነው በዓለም ላይ ረሃብ የተወሰነው፣ ግን ገና 5 ዓመት ይቀራልና ኑ ብሎ አባቱን ያዕቆብን ከወንድሞቹ ጋር ጠራቸው። ከዛ ሄዱ ያዕቆባውያን የት? ግብፅ ሀገር። ግብፅ ሀገር ገቡ። ታዲያ መጽሐፍ ቅዱስ 70 ነፍስ ሆነው ገቡ ይላል። 70 ነፍስ ስንት ነፍስ አለ? 70 ነፍሳት ሆነው ገቡ።
70።
አሁን እዚህ ጋር 70 ነፍስ ሲል በቁም ነፍስ ብቻ ማለቱ ነው?
ነፍስ ብቻ ናቸው የገቡት ማለቱ ነው ወይስ ስጋን በነፍስ እየጠራ ነው?
ነፍስና ስጋ።
ስጋን በምን እየጠራ ነው ማለት ነው?
በነፍስ።
በነፍስ ወክሎ እየጠራ ነው። ተመልከቱ። በላይ ሰባውን 70 ነፍሳትን በላ ሲባል ነፍስ ነው እንዴ የበላው? ነፍስን በስጋ ስጋን በነፍስ ወክሎ ነው አይደለ እየተናገረ ያለው አይደለም እንዴት ወንድሞች? ስጋን በነፍስ ወክሎ የበላው እኮ በላይ ሰብ የሰው ስጋ ነው እንጂ የሰው ነፍስ አልበላም። ግን 70 ነፍሳትን የበላ እያለን እናወራለን ብዙን ጊዜ ስለ በላይ ሰብ ስንናገር 70 ነፍሳትን የበላ አስማረችም አምላክ እያለን እና 70 ነፍስ አይደለም የበላው እኮ በቆሙ፣ ግን ስጋን በነፍስ ወክሎ እየጠራ ስንጠራ ነው 70 ነፍስ የምንለው እንጂ በቁም ነፍስ ማለት አይደለም። እና ተረዳችሁኝ አይደለም? በአጭሩ ይሄንን ነው እንጂ የሚያመለክተው በቁም ነፍስ ትሞታለች ማለት አይደለም። ነፍስ ካለመኖር ከመኖር ወደ አለመኖር ትመለሳለች ማለት አይደለም። እንደዛ አይደለም። ቅጣቷን ነው የሚያመለክተው እንጂ ነፍስ የምትሞተውን አይደለም። ስለዚህ እህት ወንድሞች መረዳት አለብን። አቡነ ዲዮናሲዮስ የእስክንድሪያው ሊቀ ጳጳስ ይህንን ነበር ያወገዙት። ልክ ዛሬ እንዳብራራውላችሁ ካብራራውላችሁም በላይ ብትንትን አድርገው ተንትነው ነው ያስተማሯቸው። ተንትነው አስተማሯቸው። ግን አልተመለሱም እነኛ ሰዎች። ምክንያቱም ሰይጣን ልባቸውን አሳውሯቸዋል። ካዱ። ከዛ አወገዘቻቸው ቤተክርስቲያን። እና እህት ወንድሞቼ ምናልባት እንዲህ አይነት ክርክር ውስጥ ምናልባት አንድ አሕዛብ ሊጠይቃችሁ ይችላል። አንድ አሕዛብ ዛሬ የተማራችሁትን ትምህርት ሊጠይቃችሁ ይችላል። እናንተ ልክ እኔ ዛሬ እንዳስረዳኋችሁ ከቻላችሁም ካስረዳኋችሁ በላይ በደንብ አድርጋችሁ አብራርታችሁ ምን ማድረግ አለባችሁ ማለት ነው፣ መልስ መመለስ አለባችሁ። ለሙስሊሙም ነፍስ ትሞታለች የሚል እምነት ስላላቸው፣ እንደዚሁም ደግሞ ለጆቫ ዊትነስ እምነት ተከታዮች በአሁን ሰዓት እነሱ ስላሉ ማለት ነው፣ ለእነሱ ምናልባት በእነሱ ዘንድ ጥያቄ እንዲያነብ ቢመጣ ልክ እንደነገርኳችሁ አብራርታችሁ የመመለስ ብቃቱን ሊኖራችሁ ይገባል። እና መጽሐፍ ቅዱስ እንዲህ ይላል፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ፣ ነገር ግን በየዋህነትና በፍርሃት ይሁን ይላል። በየዋህነት በትህትና ሆናችሁ መልሱ፣ ሳትሰዳደቡ፣ ሳትነጫነጩ ወይም ደግሞ ክፉ ክፉ ቃል ሳትናገሩ በትህትና ልክ እንዳስረዳኋችሁ እናንተም ጥቅስ እየጠቀሳችሁ መጽሐፍ ቅዱስ ነፍስ ብትሞት እንዲህ ይል ነበረ እያላችሁ እያብራራችሁ በደንብ ማስረዳት መቻል አለባችሁ። ለማስረዳት ደግሞ ምን ይጠይቃል? ማንበብ ይጠይቃል። አንብቡ፣ በደንብ መጽሐፍትን አንብቡት ወንድሞች። ማንበብ እንዳለብን ደግሞ ከአባ ሙሴ ዘደብረ ሲያት እንማራለን። አባ ሙሴ ዘደብረ ሲያት ዛሬም የሱ ቀን የሚታሰብበት ቀን ነው፣ መስከረም 3 ቀን ማለት ነው። ይሄ ቅዱስም ለ45 ዓመት በረሃ የተጋደለ አባት ነው። እሺ ካቆምንበት እንቀጥላለን። ቅድም ስለ አባ ሙሴ ዘደብረ ሲያት እየነገርኳችሁ ነበረ። ያ አባ ሙሴ ዘደብረ ሲያት ለስንት ዓመት ነበረ በረሃ ሲጋደል ቆየ አልኳችሁ? በታስታውሱ ከሆነ
ለ45 ዓመት።
መልካም ቃለ ያሰማልን። ለ45 ዓመት ሲጋደል ኖረ እና አራዊት ወገን ዘመድ ሆነውት ነበረ። ለአባ ሙሴ ማለት ነው። ወገን ዘመድ ሆነውት ነበረ። ለጸሎት ሊነሳ ሲል በእጁ ጠቅሳቸው ነበረ፣ ይሄዱ ነበረ። ልክ እንደዚሁም ድርቅ ሲመጣ ደግሞ ይለማመዱት ነበረ። ማንን? አባ ሙሴን፣ የበረሃ አራዊቶች ማለት ነው። እንዲህ እየተጋደለ ለ45 ዓመት ቆየ። ከዛ የበጎ ስራ ጠላት ሰይጣን ቀናበት። ሰይጣን ቀናበት። ከዛ በአረጋዊ ሽማግሌ ተመስሎ መጣ፣ እያዘገመ ማለት ነው። አስተውሉት ወንድሞች፣ አሁን እዚህ ጋር ሰይጣን በደካማ ጎኑ ሊገባበት ነው። በደካማ ጎኑ ገብቶ ሊያጠቃው ነው። አባ ሙሴ ምን የለውም? እውቀት የለውም ነበረ። መንፈሳዊ እውቀትን የለውም ነበር። የቤተክርስቲያን አስተምሮ የለም። ግን ተጋድሎ ላይ እጅግ በጣም ጎበዝ ነው። ለብቃት ደረጃ የደረሰ ነው። አሁን ሰይጣን መጣ በአረጋዊ ሽማግሌ ልክ እሱ መናኒ መስሎ። የዚህ ሰዓት አባ ሙሴም ስላላወቀው እውነተኛ መናኒ መሰለውና ሄዶ ወደ በዓቱ አስገባው። አራዊት ግን አውቀውት ነበረ፣ ሸሹ። አራት ሰይጣን መሆኑን አውቀው ሸሹት። የዚህ ሰዓት ሰይጣን መሆኑ አውቀው ስለሸሹት አባ ሙሴ ግን ስላላወቀው ወደ በዓቱ አስገባው። ከዛ ሰይጣን ምንም ስለ አባ ሙሴ እንደማያውቅ መስሎ ይጠይቀዋል።
አባ ሙሴ ስለራሱ ታሪክ ነገረው። አባ ሙሴን በተራው ነገረው፣ ጠየቀው ሽማግሌውን ከወዴት ነህ ሲለው እኔ ለ40 ዓመት በበረሃ ስጋደል የነበርኩኝ አረጋዊ መነኩሴ ነኝ አለ። የውሸቱን ማለት ነው። አንድ ሴት አለች፣ እሷን ትቼ ነበር የመጣሁት እና ያገባት የለም። ስለዚህ አንተ እንድታገባ ፈለኩ ብሎ የጋብቻን ነገር አሳሰበው። አባ ሙሴ ደነገጠና እንዴ መነኩሴ ያገባል እንዴ? እኔ እኮ መነኩሴ ነኝ፣ እኔ መነኩሴ ነኝ፣ መነኩሴ እንዴት ያገባል? ስለዚህ ለእኔ መነኩሴ ሆኜ ሳለሁ እንዴት አግባ ትለኛለህ አለው። ከዛ ሰይጣን በተንኮሉ ተመልከቱ፣ አለማወቁን ተጠቅሞ እና አብርሃምን አግብተው ቅዱሳን የሆኑ ሰዎችም ማለት ነው አግብተው ለቅድስና ደረጃ የደረሱትን አባ ሙሴን ማን ነው አብርሃምን፣ ይስሐቅን፣ ያዕቆብን፣ እነ ዳዊትን፣ እነ ሰለሞንን እነኝህን እያነሳ እነሱም አግብተው ቅድስና ደረጃ ደርሰዋል። ስለዚህ ስላገባክ ከጽድቅ በረከት አትወጣም እያለ ይመክረው ነበረ። በእርግጥ ማግባት ቅድስናን አይከለክልም፣ ግን ለመነኩሴ ይፈቀዳል እንዴ? ወንድሞች ማግባት ይፈቀዳል ለመነኩሴ?
አይፈቀድም።
አይፈቀድም አይደል? ስለዚህ እሱ ግን ይሄን ደብቆት በጋብቻም ቅድስና እንደሚገኝ ይነግረው ነበረ ሰይጣን አለማወቁን ተጠቅሞ። ከዛ አባ ሙሴ እውነት መሰለውና እሺ አለ፣ እሺ አለ። ከዛ በኋላ ያው ያኛው የአታክልት ቦታ በምትሃት አሳይቶት ማለት ነው። የአታክልት ቦታ ልጅ ያለችበት ነው፣ ሂድና ግባና አግባት፣ ከዛ በኋላ እኔ መሞቻ ይደርሷል ብሎ ልክ እንደሞተ ሰው እንደሚያንቀላፋ ሰው መስሎ የሞተ ሰው መሰለና መሬት ላይ ወደቀ። ሰይጣኑ በውሸት። ከዛ አባ ሙሴ እውነት መስሎት በሰይጣኑ ላይ አልቅሶ ቀበረው። የተቀበረ ይምሰል እንጂ ሰይጣን የሚቀበረው ነው አይደለም። ለሱ ግን ይመስለዋል፣ የቀበረው ይመስለዋል ይመስላል። ከዛ በኋላ ወደዛ ወደ አዳራሹ ገባለ ብሎ ሲሄድ በአውሎ ነፋስ ተመሰለና ወደ ኋላ ጣለው። ከዛ በኋላ የሚበላው ምግብ መረረበት። አያችሁ አይደል? ከእግዚአብሔር ስንለይ ነገሮች ሁሉ ይደበላለቁብናል። ከእግዚአብሔር ስንለይ፣ በኃጢአት ስንለይ ነገሮች ሁሉ ይደበላለቁብናል። በአጭሩ አባ ሙሴ ምንም እንኳን ባያገባ በህሊናው አግብቷል አላገባም? አግብቷል አላገባም?
አግብቷል።
በህሊናው አግብቷል ወስኗል።
አግብቷል።
ስለዚህ እንዳገባ ቁጠሩት። እንደዛ ሆኖ ነበረ። በቃ ወስኖ ተስማምቻለሁ ብሎ ፈቃዱን ሰጥቷል። ለማን? ለሰይጣን። በዚህም ከእግዚአብሔር ተለየ። ከዛ በኋላ ምግቡን ልመገብ ቢል መረረበት። እንዴት ብሎ ይመገብ? ተመልከቱ። ከእግዚአብሔር ስንለይ ነገሮች ሁሉ ይበላሻሹብናል። ነገሮች ሁሉ በጸጋ ያገኘናቸው ነገሮች በሙሉ ምን ይሆናሉ ማለት ነው? ይበላሻሉ። ከዛ በኋላ እዛ በረሃ ምን እየተመገበ ይኑር? ያለው አማራጭ ከዛ በረሃ መውጣት ነው። ከዛ በረሃ ሲወጣ ሰይጣን አሁንም አልለቀቀውም። ተመልከቱ። አሁንም በነጋዴ አምሳል አህያ የሚነዳ መስሎ በነጋዴ አምሳል ምግብ ይዞ ጠበቀው። ምንም እንደማያውቅ መስሎ ወዴት እየሄድክ ነው ይለዋል። ወዴት እየሄድክ ነው? የዚህን ሰዓት ያጋጠመውን ነገረው። ከዛ ሌላ ሀገር ወሰደው። አሁንም በሴት አምሳል ጠበቀው። ሰይጣን። አያችሁ አይደል? ሰይጣን ስልቱን ይቀያየራል፣ ይለዋውጣል። እንዳይነቃበት እኮ ነው። እንዳይነቃበት እኛን ሙሉ ለሙሉ አስቶን ከመንፈሳዊ ሕይወት እስኪያስወጣን ድረስ ስልቱን ይቀያየራል ሰይጣን። ስለዚህ ከዚህ የምንማረው ነገር ምንድነው መሰላችሁት ወንድሞች? ሰይጣን እኛ በምንነቃበት መንገድ አይደለም መጥቶ የሚያታልለን፣ በማንነቃበት መንገድ ነው። በጥበብ ነው የሚመጣው። ጥበብ ተጠቅሞ ሊያሳስተን ይመጣል። ስለዚህ እህቶቼ ወንድሞቼ፣ ቅዱስ ጳውሎስ የተናገረውን ቃል እዚህ ጋር እናስብ። በሰይጣን እንዳንታለል የእርሱን ሐሳብ ምን አንለውም አለ። ጨርሱልኝ እስቲ። የእሱን አንስተውምና ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 በሰይጣን እንዳንታለል የእሱን ሐሳብ አንስተውም። አሁንም በአይሁዳዊ ሴት አምሳል መስሎ ተገለጸለት። ከዛ ምን ሆንክ ብላ ታናግረዋለች። ሰይጣን እኮ ነው ሴት መስሎ ማለት ነው። ከዚህ የምንማረው ወንድሞች ሰይጣን በሰው ተመስሎ መጥቶ እንደሚፈታተንን ማወቅ አለብን። በሰው ተመስሎ ራሱ ይፈታተናል። እና ተመልከቱ፣ ልቡን አዘነበለች። እሷ እኔ አይሁዳዊት ነኝ፣ እኔም እኮ እንዳንተ ተጋዳይ ነኝ ትለዋለች። አንዴ አንዴ ደግሞ አይሁዳዊት ነኝ ትለዋለች። ከዛ ልቡን አዘነበለችው።
ወደ ራሷም ሃይማኖት ከተተችው። አይሁዳውያን እንግዲህ ታውቃላችሁ፣ በክርስቶስ አምላክነት ያምናሉ እንደ አይሁዳውያን አያምኑም አይደል? ወደ ክህደቱም አስገባችው። አይሁዳዊት ነኝ ማለቷ እኮ ወደ አይሁዳዊነት እምነትን ልትከተው ፈልጋ ነው። ወደ አይሁዳዊነት እምነት አስገባችው። እንደገና ደግሞ ጋብቻንም አሳሰበችው። ደግሞ ከመጀመሪያው ስህተቱ እንዳይማር ማለት ነው። ጋብቻንም አሳሰበችው። ሀብት ቀብሬ ነው የመጣሁት፣ አባቴ ንጉስ ነው፣ ና ተራራ ላይ ገንዘብ ቀብሬ ያለሁ ብላ ይዛው ሄደች። ሰው ወደማይገኝበት በረሃ ማለት ነው። እንደው ተመልሶ እንኳን ንስሐ እንዳይገባ እዛው በበረሃ እንዲሞት። ምክንያቱም ምግብ የለውማ፣ ምግብ የሌለበት ቦታ ነው ይዛው ሄደችው። ከዛ በኋላ ሰይጣን ተስፋ ቢስ እንደሆን እንዳደረገችው አወቀና መንፈሱ ማለት ነው። ከዛ ተራራ ላይ ወጥቶ ሙሴ ተታለልክ ተሞኝ አለው። እንዴ ምንድን ነው ሲለው እኔ እኮ የቀድሞ ጠላት ሰይጣን ነኝ አለው። አያችሁ አይደል? ልክ አዳምና ሔዋንን እግዚአብሔር ጸሎታችሁን ሰምቷል ውጡ ከሷይ ብሎ በ35ኛው ቀን ይዟቸው ገነት በር ላይ መልኩን እንዳሳያቸው ማለት ነው። የሚከረፋ መልኩን እኔ እኮ ሰይጣን ነኝ አታውቁኝም እንዴ? ድሮም ከገነት እኮ አስወጣኋችሁ እኔ ነኝ ያለ ያስቆጫቸው ማለት ነው። አዳም ጠላቴ ወይ ኬት አገኘኝ ብሎ ወደኋላ ወድቆ ነበረ። እና ምን ልላችሁ ፈልጌ ነው፣ ሰይጣን ሰውን ለመፈተን ይመጣል። ተመልከ አሁን እዚህ ጋር ጾታ ይዞ ነው የመጣው፣ ሳይዝ ነው የመጣው አባ ሙሴ ጋር። ብዙ ጊዜ እኛ ሴት አይነ ጥላ አለሽ ወንድ አይነ ጥላ እያልን በምንጠይቅበት ጊዜ ሴት ዛር አጋንንት ነህ ወንድ ዛር አጋንንት ብለን ስንል ሰዎች ይገርማቸዋል። የአጋንንትም ሴት አለ እንዴ ይላሉ።
ሴት መስሎ ነው የመጣው።
እንደዛ የሚሉ ሰዎች የሉ አሉ እኮ። አጋንንት ጾታ አለው እንዴ? ሴት አይነ ጥላ ይላል እንዴ? ሴት ዛር አጋንንት ይላል እንዴ? ብዙ ጊዜ ይገርማቸዋል ሰዎች አጋንንት እንዴ ጾታ ይኖረዋል የሚል ጥያቄ ያመጣሉ። እና ሴት አይነ ጥላ ስል አራት አሹፍ ሴት አይነ ጥላ እያልክ ሙድ ትይዛለህ እንደሚሉ ሰዎች አሉ በጣም ብዙዎች። እና አጋንንት የሴት ጾታ የወንድ ጾታ ማሊያ ይለብሳል። በእርግጥ አጋንንት ጾታ የለውም። ወንድ ወይም ሴት የሚባል ነገር የለም በአጋንንት። ምክንያቱም አጋንንት ተፈጥሮ ከማን ወገን ነበረ? ከማን ወገን ነበረ?
ከመላእክት።
አጋንንት
ከቅዱሳን መላእክት።
ከመላእክት።
ከመላእክት ወገን ነበረ። የሳጥናኤል አንዱ ነገድ እኮ ነው የወረደው። የሳጥናኤል አንዱ ነገድ እኮ ነው የወረደው። እና መላእክት ደግሞ በተፈጥሮ ጾታ የላቸውም። ወንድ ነው ሴት ነው አንላቸውም። መላእክቶችን ወንድ ወይም ሴት አንላቸውም። ግን በወንድ አንቀጽ እንጠራቸዋለን መላእክትን። ለምሳሌ ቅዱስ ሚካኤል፣ ቅዱስ ገብርኤል ስንል ቅዱስ ሚካኤል እያለን እንደው በወንድ አንቀጽ ነው እንጂ የምናናግራቸው በሴት አንቀጽ አናናግራቸውም። ይሄ ማለት ግን ጾታ አላቸው ማለት አይደለም። ጾታ አላቸው ማለት አይደለም። እና አጋንንትም ጾታ የለውም። በእርግጥ ሰይጣን ጾታ የለውም። ግን ሰውን ለማሳሳት ሴት ወንድ መስሎ ይመጣል። ሴትና ወንድ መስሎ ይመጣል። እና ሴቷን አሁን ለማሳሳት ትዳር አልባ ሊያረጋ ሲፈልግ ምን ሆኖ ይገባል? እሷ ጋር ወንድ አይነ ጥላ ሆኖ ይገባል። ወንድ አይነ ጥላ ሆኖ ከዛ ወንዶችን ያከላክላል ማለት ነው። እሱ ባል ሆኖ ተቀምጦ ባል ሆኖ እንደ ወንድም ይገናኛል። ሌሊት ሌሊት እየመጣ እንደ ወንድ ይገናኛል። ይሄ ማለት ግን ጾታ ኖሮት ወንድ ሆኖ አይደለም፣ የወንድን ማሊያ ለብሶ እንጂ። ሰይጣን የብርሃንን መልአክ እንዲመስል ራሱን ይለውጣል ይል የለ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 እስከ 15 ላይ ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል። ታዲያ የብርሃን መልአክ መምሰል የቻለ ሰይጣን ወንድና ሴት መስሎ መምጣት ያቅተዋል እንዴ? ያቅተዋል? መልሱልኝ። አያቅተውም። መስሎ ይመጣል። ሴት ዛር ወንድ ዛር እያልን የምንጠራው ከዚህ አንጻር ነው። ምናልባት ሴት ዛር ሴት አይነ ጥላ ምናምን ሲባል ግራ የምትጋቡ እህቶቼ ወንድሞቼ ካላችሁ ይሄ ነው እውነቱ። እሺ ይሄ ነው እውነቱ። እና ሴቷ ጋር ወንድ ወንዱ ጋር ሴት ሆኖ ስለሚገባ ነው አጋንንት መስሎ ማለት ነው። ጾታን ይዞ ማለት ነው ይገባል እንጂ በተፈጥሮ ግን ሰይጣን ጾታ የለውም። ወንድ ሴት የሚባል ነገር የለም። ስጋ ለበስ አጋንንት ግን ጾታ አላቸው። በነገራችን ላይ ስጋ ለበስ አጋንንት ማለት ከሰው ዘር ጋር የተዳቀሉ ማለትም ምን ልበላችሁ ሰይጣናዊ ወደ ሰይጣንነት የተለወጡ ማለት ነው። ከሰው ዘር ሆነው ወደ ሰይጣንነት የተለወጡ አሉ። ስጋ ለበስ አጋንንት እነሱ ጾታ አላቸው። ያገባሉ፣ ይጋባሉ፣ ይዋለዳሉ፣ ይሞታሉ።
ስጋ ለበስ አጋንንት የሚባሉት እነኛ ናቸው። ግን አጋንንት ግን ይሄ ከመላእክት ዝርያ ወይም ከመላእክት ዘር የሆኑት አጋንንቶች ግን ጾታ የላቸውም። እኛንም የሚፈትኑን አሁን እነኚህ ናቸው። እና አይነ ጥላ ምንላቸው፣ ቡዳ ምናምን ምንላቸው ከመላእክት ወገን የነበሩ ነበሩ። መጀመሪያ የሳጥናኤል ጭፍሮች ናቸው። የሳጥናኤል ጭፍሮች ናቸው እነኚህ መናፍስቶች ማለት ነው። መናፍስት ሰው ላይ እያደሩ የሚፈታተኑት እና ይሄንን ልትይዙ ይገባል ማለት ነው። ስለዚህ ታዲያ አሁን እዚህ ጋር አባ ሙሴ ጋር ሴት መስሎ መጣ ሰይጣን። ሴት አይሁዳዊት ነኝ እያለ ያው ከዛ አርአያውን ለወጠና እኔ እኮ ሰይጣን ነኝ አለ። ሙሴ ምን ይዋጠው? ግራ ገባው። በረሃ ብቻውን ወደ ቀኝ ቢመለከት ወደ ግራ ወዴት ይሄድ? ብቻውን ቀረ። አስቡት። አሁን እዚህ ጋር ነው ፈተናው። በኋላ ተስፋ ቆረጠ። ሄጄ ካህን ጋር ሄጄ ንስሐ ገባለሁ እንዳይል መግቢያ ቦታ አጣ። መሄጃ እንኳን የለም ቦታ። እዛ ሄጄ እንኳን ንስሐ ልግባ እንዳይል መንገድ ላይ ሊሄድ ቢል በራብ ይሞታል ሳይደርስ መንገዱን። በኋላ በቃ ተስፋ ቆረጠና መሬት ላይ መንፈራፈር ጀመረ። ጌታ ሆይ እባክን እያለ ማለት ነው እየተማጸነ። እግዚአብሔር አምላክም ከዛ ምሕረቱን እዚህ ጋር ደግሞ ትልቅ ትምህርት እንማራለን እህት ወንድሞች። አሁን ከምንማራቸው ትምህርቶች አንዱ ከእውቀት የጸዳን መሆን የለብንም። ከእውቀት የጸዳን መሆን የለብንም። እውቀት መያዝ አለብን። እንደ አቅማችን እውቀት መያዝ አለብን። ህዝቤ እውቀት ከማጣቱ የተነሳ ምን ሆነ ነው የሚለው መጽሐፍ ትንቢተ ሆሴዕ ምዕራፍ 4 ቁጥር 11 ላይ፣ ምዕራፍ 4 ቁጥር 6 ላይ ህዝቤ እውቀት ከማጣቱ የተነሳ ምን ይላል?
ጠፍቷል።
ጠፍቷል ይላል። ጠፋ። ተመልከቱ፣ አለማወቅ ያጠፋል። አለማወቅ ያጠፋል እህት ወንድሞች። ስለዚህ ለማወቅ በተጋድሏችን ጎን ለጎን ደግሞ ለማወቅ መጣር መቻል አለብን። ነገረ ሃይማኖት መማር መቻል አለብን። ዛሬ እኮ ነገረ ሃይማኖት ብዙዎች ስላልተማሩ እኮ ነው ወደ እስልምና ወደ ፕሮቴስታንት የሄዱት። አልተማሩማ። መጀመሪያም ድሮም ሲጀመር የስም ክርስቲያኖች ነበሩ። የስም ክርስቲያን ታውቃላችሁ? በቃ ክርስቲያንን ባዮች። እኔም ከዛ በኋላ የወጡላችሁና እኔም እኮ ኦርቶዶክስ ነበርኩኝ እንዴ ፍልሰታን አስቀድስ ነበር ይላሉ። 30 ዓመት አለ ምህረተአብ፣ 30 ዓመት አንድ የዩኒቨርሲቲ ጠባቂ ሰራተኛ 30 ዓመት ተማሪዎችን ቆሞ ቢያስመርቅ እሱ ተመረቀ ማለት ነው እንዴ? አስመረቀ እንጂ አልተመረቀም። እና እነኚህ ሰዎችም በክርስትና ውስጥ ኖሩ እንጂ ክርስቲያን ሆኖ አይደለም የኖሩት። ክርስቲያን እንደሚገባ አይነት ኑሮ አኗኗር አይደለም የኖሩት ነበር ለማለት ነው። ይሄንንም ደግሞ በማስመልከት ቅዱስ ዮሐንስ ምን ይላል? ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጥ ዘንድ ወጡ ይለናል። እና እህቶቼ ወንድሞቼ ከእውቀት አልባ ሆነን መኖር የለብንም። እውቀት መያዝ መቻል አለብን። እውቀት ካነሰን እግዚአብሔር አምላክ እንማጸነው ይሰጠናል። ሱባኤ እየገባን ጌታ ሆይ እኔ ሱባኤ ዛሬ የገባሁት እውቀት እንድትሰጠኝ ነው በሉት። ለዚህ ብላችሁ ሱባኤ ገብታችሁ ታውቃላችሁ እህቶቼ ወንድሞቼ? እውቀት ስጠኝ ብላችሁ እውቀት ስጠኝ አምላኬ ብላችሁ ሱባኤ የገባችሁበት ጊዜ አለ?
የለም።
ስለዚህ ሱባኤ ግቡት ወንድሞች፣ እውቀት ስጠኝ ብላችሁ ጌታ ሆይ እውቀት ጨምርልኝ፣ እኔ እውቀት ፈልጋለሁ፣ ስለ ሃይማኖቴ በደንብ ማወቅ ስለምፈልግ እውቀት ስጠኝ ብላችሁ ሱባኤ ግቡ ደጋግማችሁ። ከዛ መድኃኔዓለም እውቀት ይሰጣችኋል። የእውቀት ባለቤት ነውና ራሱም እኮ ተናግሯል መድኃኔዓለም በሉቃስ ወንጌል ምዕራፍ 21 ቁጥር 15 ላይ ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁ ይላል። አፍና ጥበብ እሰጣችኋለሁ ይላል። ስለዚህ እህቶቼ ወንድሞቼ ይህን ጥበብ ከፈጣሪያችሁ ለምኑ። አይምሮ ላይ ያለውንም መንፈስ የአይምሮ መተት ያዝልኝ በሉት። የአይምሮ መተት ነው ብዙን ጊዜ የሚያስረሳን። የሆነ ነገር ተምረን አውቀን የያዝነውን ነገር የሚያስረሳን ከአይምሯችን delete የሚያደርገው የአይምሮ መተት ነው። የአይምሮ መተትና አይነ ጥላ እነኚህ መናፍስቶች ናቸው። ሙሉ delete ያደርጉብናል የተማርነውን ትምህርት። እና ምን ልላችሁ ፈልጌ ነው፣ እውቀትን ጠይቅ፣ ፈጣሪ እንማጸን፣ እግዚአብሔር አምላክ እውቀት ይሰጠናል። መልካ ቅዱስ ዑራኤልንም እየተማጸናችሁ ሊቀ መላእክት ቅዱስ ዑራኤል አማልዶ ከፈጣሪ እውቀት እንዲያሰጣችሁ ተማጸኑት። ቅዱስ ዑራኤል ማለት ነው። ያሰጣችኋል እውቀት፣ የእውቀት መልአክ ስለሆነ ማለት ነው። እና ይሄን አድርጉ ለማለት ፈልጌ ነው። ከአባ ሙሴ የምንማረው አንዱ ይሄንን ነው። ሌላው ደግሞ የእግዚአብሔር መሐሪነት ነው የምንማረው እዚህ ጋር።
የእግዚአብሔርን መሐሪነቱ እንዴት ነው? አስቡት። የፈለገ ኃጢአት ውስጥ ብትወድቅ፣ የፈለገ ኃጢአት ውስጥ ብትወድቂ እግዚአብሔር አምላክ ከኃጢአት ያወጣሃል፣ ይቅር ይልሃል። ዋናው ትልቁ ነገር መመለስ ነው። በንስሐ መመለስን ነው እግዚአብሔር አምላክ የሚፈልገው። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች ይላል። እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል የሚል ቃል አለ። ሰይፍ ይበላችኋል። እናቶቼ ወንድሞቼ እባካችሁ ተስፋ አትቁረጡ። የትኛውም ኃጢአት ውስጥ ብትወድቁ ተስፋ የሚባል ነገር እንዳትቆርጡ አደራ፣ ተስፋ እንዳትቆርጡ። እግዚአብሔር አምላክ የትኛውም አይነት ኃጢአት ውስጥ ብትገቡ ከዛ ኃጢአት ውስጥ ያወጣችኋል። እንደተወለደ ልጅ ትጠራላችሁ በንስሐ። ንስሐ ዘማዊውን ድንግል ታደርጋለች ተብሎ የተነገረላት እኮ ናት። አንቺ ንስሐ ዘማዊውን ድንግል ስለምታደርጊ ምስጋና ይገባሻል ብሎ እኮ አመስግኗል አንድ ቅዱስ። እና ምላችሁ ፈልጌ ነው እህት ወንድሞች፣ ንስሐ መግባት ነው። እግዚአብሔር አምላክ የተጸጸተን ልብ ይቅር ለማለት ይቸኩላል። መድኃኔዓለም ንስሐ የገባውን ሰው ይቅር ለማለት አርጋኖን የሚናገረው ይሄንን ነው። አርጋኖን ዘአርብ የተራበ ሆድ ለምግብ እንደሚቸኩል ክርስቶስ ደግሞ ምን ይላል መጽሐፍ? አርጋኖን የጸለየ ሰው ይሄን ያውቀዋል መቼስ።
ለማለት ይቸኩላል።
ክርስቶስ ደግሞ ይቅር ለማለት ይቸኩላል።
ይቅር ለማለት።
እና እህቶቼ ወንድሞቼ ምንም የፈለገ ኃጢአት ውስጥ ብትወድቁ እግዚአብሔር አይምረኝም ከሚል ውሳኔ ውጡ ውጡ። ደግሞ አንድ ነገር ልንገራችሁ፣ ደጋግማችሁ ኃጢአት ብትወድቁ ደጋግማችሁ ንስሐ ግቡ። ደጋግማችሁ ለምን እልፍ ኃጢአት አሰሪም? እልፍ ኃጢአት ለምን አሰራም? ደጋግማ ኃጢአት ብትወድቅ ደጋግመ ንስሐ ግባ። ደግሞ ደጋግመን ደጋግመን ንስሐ ስንገባ ዲያብሎስ ይረታል። ብዙ ጊዜ ኃጢአት እየደጋገመ ለሚያሰራ ክፉ መንፈስ መድኃኒቱ ደጋግሞ ንስሐ መግባት ነው። ደጋግሞ ንስሐ መግባት ነው። እና ያስታውሳለሁ ቀሲስ ሄኖክ ጋር አንድ መንፈስ የተሸኘላት እህት አለች። በቀን 17 ነው፣ አዎ 17 ጊዜ፣ አረ ምን በቀን 17 20 ጊዜ ግለ ወሲብ የሚያስፈጽማት፣ በቀን 20 ጊዜ አሰባችኋል፣ ግለ ወሲብ የሚያስፈጽማት ማለት ነው። ያውም ራሷን እስክትስት ድረስ፣ ራሷን እስክትስት ድረስ ነው ግለ ወሲብ የሚያስፈጽማት። ደጋግማ ደጋግማ ንስሐ በመግባቷ ነው ዲያብሎስ የተሸነፈው ሉሲፈር፣ ደጋግማ ንስሐ በመግባቷ። እና እህቶቼ ወንድሞቼ እዚህ ጋር የምነግራችሁ ነገር ምንድን ነው? ደጋግማችሁ ንስሐ ግቡ እንጂ ተስፋ አትቁረጡ። ተስፋ አትቁረጡ። እና ይሄንን እንማራለን ማለት ነው። የእግዚአብሔርን መሐሪነት ነው። እና ደግሞ ከስህተታችንም ለመማር እንሞክር። ከስህተታችን እንማር። ለምሳሌ አሁን በግለ ወሲብ ኃጢአት ደጋግመሽ የምትወድቂ እህቴ ካለሽ ወይም ደጋግመ የምትወድቅ ወንድሜ ካለ ግለ ወሲብ የሚያስፈጽም ከሆነ ቆም ብለህ አስብ። መጀመሪያ ወደዚህ ኃጢአት እየገባሁ ያለሁት ከምን አንጻር ነው? ምን እያደረኩ ነው? አመጋገቤ ላይ ነው ችግሩ። አመጋገብ ላይ ከሆነ አመጋገብን ማስተካከል። Social media የምታዘወትር ከሆነ፣ social media በነገራችን ላይ የምታዘወትር ከሆነ ለግለ ወሲብ ኃጢአት ትጋለጣላችሁ። ወደ ግለ ወሲብ ኃጢአት ያስገባችኋል። እና ወደዚህ ምክንያቱም ወንዱ የሴትን አካል እየተመለከተ ነው የሚያሳልፈው ጊዜውን፣ ሴቷ ደግሞ የምን አካል እየተመለከተች? የወንድን አካል እየተመለከተች ነው ጊዜዋ የምታሳልፈው። በዋዛ ፈዛዛ በሳቅና በስላቅ ጊዜዋን ስታሳልፍ መንፈሱ አይምሯ ላይ ስራውን ይሰራል። ከዛ በኋላ ወደዚህ ወደ ረከሰ ኃጢአት ያስገባታል ማለት ነው። Social media የምትከታተይ የምታዘወትሪ ከሆነ መቀነስ፣ ጭራሽ ራቂ ማለት አይደለም፣ ግን ለትምህርት መከታተል ይቻላል። ግን ከዚህ ውጪ ግን ይሄ ዝም ብሎ ለመደበሪያ ወይም ደግሞ ዝም ብሎ ብቻ ጥሩ ነገር አገኛለሁ፣ የሆነ ጥሩ አንድ ነገር ላገኝ እችላለሁ ወይ ዜና ሰማ፣ በቃ የተለያየ ነገር ሰበብ እየፈጠረ አጋንንቱ ወደ social media ያስገባናል። ሰበብ እየፈጠረ ማለት ነው። በእንደዚህ በሰበባ ሰበቡ የምትገባ ከሆነ ወይ የምትገቢ ከሆነ አጋንንቱ ቸልተኝነት ኃጢአት ውስጥ ያስገባና ወደ ግለ ወሲብ ይመራል። ከእንደነኛ አይነት ነገሮች መራቅ። አባቶቻችን ስንፍና በሐሳብ መታወክን ያመጣል፣ የሐሳብ ሁከትም ዝሙትን ያመጣል ይላሉ። ስንፍና መጀመሪያ ስንፍና የሐሳብ ሁከት ያመጣል፣ የሐሳብ ሁከት ደግሞ ዝሙትን። በተለይ ስራ ፈት መሆን ምን አልኳችሁ? መልሱልኝ። ምን መሆን አልኳችሁ? ስራ ፈት መሆን።
ስራ ፈት መሆን።
ስራ ፈት ስትሆኑ፣ ስራ ፈታችሁ ስትቀመጡ ይሄን ሐሳብ ያሳስባችኋል። መንፈስ ውስጥ ያደፈጠው መንፈስ ስለ ግለ ወሲብ ያሳስባችኋል። ብቸኝነት፣ በተለይ ለብቻችሁ ናችሁ ስራ ፈታችሁ ስትቀመጡ መጸለይ ባለባችሁ ሰዓት ሳትጸልዩ ሲቀሩ፣ መስገድ ወይም መስራት ባለባችሁ ሰዓት እንዲህ አይነት ሀሳብ እያደረገ ይጫወትባል። እነኚህ ነገሮችን ማራቅ እነኚህ ነገር ተግባር መፍታት እንቅልፍን ታመጣለች፣ የታካችም ነፍስ ትራባለች የሚል ቃል አለና እና ይህን ይመስላል ወንድሞች፣ ከስህተት መማርም ጭምር እንማራለን እና ተስፋ አትቁረጡ ነው የመጨረሻ መልእክቴ። ጻድቅ 7 ጊዜ ይወድቃል ይነሳማል፣ ኃጥአን ግን በክፉ ላይ ይወድቃሉ የሚል ቃል አለ። መጽሐፈ ምሳሌ ምዕራፍ 16 ቁጥር 24 ላይ ጻድቅ 7 ጊዜ ይወድቃል፣ ኃጥአን ግን በክፉ ላይ ይወድቃሉ። መጽሐፈ ምሳሌ 24:10 ይቅርታ 24:16 24:16 እና ይህን ይመስላል ወንድሞቼ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን አሜን። ወንድማችን ቃለ ሕይወትን ቃለ